አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዴት ነው ሰሞኑን ግርግር አለ? በእነ ሳሚራ ጋብቻ ግርግር የፈጠራችሁ ሰዎች ተረጋጉ፣ ተረጋጉ፣ ተረጋጉ እላለሁ። እና ሴቶችም ሆናችሁ ወንዶችም ተረጋጉ ነው የምለው። ለምሳሌ የውጭ ሀገር ዜጋ ማግባት ይቻላል። ደስ ያለውን ያፈቀረውን ማግባት ይቻላል። ነገር ግን ሴቶች ጓደኞቼ የውጭ ሀገር ዜጋ እናገባለን ብላችሁም አትኩሩ። የሀገሮቻችንን ልጆች አታጥላሏቸው። ዱዓት ማድረግ አለባችሁ። እነሱም ያው ጥሩ እንዲሆኑ ማለት ነው። የውጭ ሀገር ዜጋ ቢሆኑም ከስንት አንዳንድ እንጂ ጥሩ አይገኝም። ገብቷችኋል ጓደኞቼ? አንዳንዶቹ ሁለት ሶስት ከወለዱ በኋላ ልጅ ከፈጠሩ በኋላ ጥለው የሚጠፉ አሉ። እንደገና ደግሞ ጓደኞቼ ጥለው የሚጠፉ አሉ። ከዛ ደግሞ ያልነበር አድርገው የሚሰወሩ አሉ። የውጭ ሀገር ዜጋ ሆነው ማለት ነው። ከስንት አንዳንድ ነው። አበሻውም እንደዛው ነው። ስለዚህ የውጭ ሀገር ዜጋ እናገባለን አበሻ ፍቅር አያውቅም የምትሉ ሰዎች ተሳስታችኋል። ሁሉም ሰው እኩል አይሆንም። መሆን ያለበት ምንድን ነው? ዱዓ ማድረግ ነው። ስለዚህ የውጭ ሀገር ዜጋ እናገባለን ብላችሁ መኩራት የለባችሁም። የውጭ ሀገር ዜጋ ማግባት ይቻላል። አላህ የመጣውን ርዝቅ ማግባት ይቻላል። ግን በእነሱ ምክንያት የእኛም ሀገር ወንዶች መጠላት የለባቸውም እና ያው አላህ እንዲያበጃቸው ዱዓ ማድረግ ነው። ስለዚህ እኔ የምለው ነገር ያለው ሴቶችም ደግሞ ጭራሽም የእኛን ሀገር ወንዶች አታጥላሏቸው፣ ዱዓ አድርጉላቸው ወደ አላህ ተመልሰው ሚስቶቻቸውን በስነ ስርዓት እንዲይዙ ማለት ነው። ስለዚህ ከስንት አንዳንድ ነው የውጭ ሀገር ዜጋም የሚያዋጣው፣ ሁሉም አያዋጣም። ልጅን ከወለዱ በኋላ የሚጠፉ አሉ፣ ወይም ደግሞ ሶስት አራት እያገቡ የሚያቦሳቅሉ አሉ፣ ወይም ያልነበር የሚያደርጋሉ። እንደገና ደግሞ ከስንት አንዳንድ ነው ያኔ የሚሳካላቸው። ልጅ ወልዶ አባትና እናቶቻችን የልጆቻቸውን ልጅ ማየት ይፈልጋሉ። እነዛን ደግሞ ለማየት የማይሳካላቸው አሉ። በቃ ሞት አለ በሰው ሀገር ላይ ማለት ነው። ሳይገናኙ መቀበር መሞት አለ። ይሄ ያለ ነው። ለዛም ብቻ ሳይሆን የሀገሮቻችን ልጆች አታንቋሿቸው፣ አይባቸውን ሰትሩላቸው፣ እንደዛ እያላችሁ አታገልጧቸው ማለት ነው። Okay እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።